ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያን የውጭ ምንዛሬ ችግር እግር ከወርች ቀፍድዶ ከያዛት ዓመታት እየተቆጠሩ ነው። ችግሩ ከመቃለል ይልቅ እየባሰበት መሄዱ ደግሞ የአገሪቱ ራስ ምታት ሆኖባታል። ጠቅላይ ሚኒስትር አብይ አህመድ ከባለሀብቶች ጋር ከወር ግድም በፊት በተነጋገሩበት ወቅት የውጭ ምንዛሬ እጥረት እንደ መንግስት ሳይሆን እንደ ሀገር ከፍተኛ ችግር እንዳለ መናገራቸው ይታወሳል። ይህ የአገሪቱ ከፍተኛ ችግር የሆነው የውጭ ምንዛሬ እጥረት መላው ምንድን ነው? ችግሩ ከቀጠለስ ምን ያስከትላል? የምጣኔ ሀብት ተንታኙን አቶ ሸዋፈራው ሽታሁንን ጠይቀናቸዋል። ባለሙያው አስቀድመው የነገሩን ኢትዮጵያ ባላት የሕዝብ ብዛት እያገኘች ያለችውን የውጭ ምንዛሬ የ2010 የመጀመሪያው 6 ወራት እቅድ አፈጻጸምን በመመልከት ነው።
በ6 ወር ውስጥ የተገኘውን 154.5 ሚሊዮን ዶላር፣ እኛ 100 ሚሊዮን ነን ህዝባችን ቁጥር፣ ምን ያህል እያንዳንዳችን ለውጭ ምንዛሪ አስተዋጽኦ እያደረግን እንደሆነ ለማየት 154.5 ሚሊዮን ዶላርን ለ100 ሚሊዮን ህዝብ ስናካፍለው እያንዳንዳችን የሚደርስብን 1.5 ዶላር ነው። በ official exchange rate ኣችን ደግሞ 40 ብር ከ50 ሳንቲም ማለት ነው። 100 ሚሊዮን ሆንን በ6 ወር ውስጥ አስተዋጽኦ ያደረግነው 40 ብር ከ50 ሳንቲም ነው። በየቀኑ ምን ያህል አስተዋጽኦ አደረግን ብለን ስንል ደግሞ 0.22 ሳንቲም ነው። 25 ሳንቲም እንኳን አይሞላም። እና በዚህ ሁኔታ ላይ ከፍተኛ የሆነ የውጭ ምንዛሪ ድርቅ ገብቷል። አምራቾች በውጭ ምንዛሪ እጥረት ምክንያት ፋብሪካዎቻችንን ልንዘጋ ተቃርበናል፣ ሰራተኛም ልንበትን ነው የሚል ማስጠንቀቂያም እየሰጡ እንደሆነ ይታወቃል። በዚህ ላይ ነው ያለው።
የውጭ ምንዛሬ እጥረት በማደግ ላይ ባሉ ሀገሮች የሚብስ ነው የሚሉት ባለሙያው፣ ምክንያቱ ደግሞ የዓለም ንግድ የበለጸጉት ሀገራት ካፒታል መሰረት የያዘ በመሆኑ ለእነሱ ስለሚያደላ ነው ብለዋል። የኢትዮጵያ አምራች ኢንዱስትሪ በዓለም አቀፍ ገበያ ተወዳዳሪ ለመሆን የሚያስችለው የንግድ ብልሃት የሌለው መሆኑ እንዲሁም የሀገሪቱ የባለፉት 3 ዓመታት የፖለቲካ ሁኔታ ተደምሮበት የኢትዮጵያን የውጭ ምንዛሬ እጥረት ችግር እንዳከፋው የሚናገሩት አቶ ሸዋፈራው ለችግሩ መንስኤ የሆኑ ሌሎች ሁኔታዎችንም ይገልጻሉ።
ባለፈው ዓመት መንግስት ዲያስፖራዎችን፣ ትውልደ ኢትዮጵያውያን በባንክና በኢንሹራንስ ውስጥ ያላቸውን የአክሲዮን ድርሻ እንዲያወጡ አዞ ነበር። እነኚህ ሰዎች ድርሻቸውን እንዲያወጡና እንዲመልሱ ተደርጎ ነበር። ይሄ ከፍ ያለ ጉዳት ያለው ይመስለኛል። ሌላው ደግሞ በመንግስትና በህብረተሰብ በውስጥም በውጭም ካለው ህብረተሰብ ጋር ያለው የመተማመን ደረጃ በጣም አነስተኛ ስለሆነ በሀዋላ መልክ ወደ ኢትዮጵያ ይላክ የነበረው የውጭ ምንዛሪም I think የቀነሰ ነው የሚሆነው። ሌላው ደግሞ ንግድ ጥርጣሬ አይመቸውም፣ ንጋቱ መተማመን ይፈልጋል። ጠቅላይ ሚኒስትሩ ወደ ውጭ ያሸሻችሁትን ዶላር መልሱ ብለዋል። ግን እንደው በሞቴ በባንዲራ ብልህ ብትልህ ነጋዴ ወይ ባለሀብት አይሰማም። ነጋዴ ወይም ባለሀብት አስተማማኝ ነገር ይፈልጋል። ምክንያቱም ገንዘብ liquid ነው፣ ይፈሳል፣ አይታፈስም። So አስተማማኝ ነገር መፈጠር አለበት። አሁን ባለብን የውጭ ምንዛሬ እጥረት በዚሁ ከቀጠለ ለመነሳት የሚያዳግተን ይመስለኛል። ምክንያቱም ትርፍ ትርፍን እንደሚወልድ ሁሉ ኪሳራ ኪሳራን ይወልዳል። ኋላ ላይ ለመነሳት ሊከብደን ይችላል። ለመነሳት ሲከብደን የበጀት ጉድለታችን፣ የውጭ ምንዛሬ እጥረታችን በብድርና እርዳታ ለማካካስ ስንል ደግሞ ለመጪው ትውልድ ደግሞ እዳ ብድር እናቆይለታለን ማለት ነው። የመጪውን ትውልድ ደሞዝ ከወዲሁ እኛ በልተን ስንጨርሰው አገር ላትኖረን ትችላለች። ከዚህ አኳያ የሚገለጽ ነው።
መላው ምንድን ነው? የምጣኔ ሀብት ተንታኙ አቶ ሸዋፈራው ሽታሁን እንደሚሉት ኢትዮጵያ ስር ነቀል የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጦችን ካላካሄደች ችግሩ ብሶበት የሀገሪቱን የኢኮኖሚ እድገት እንደሚገታው ተናግረዋል። ሊወሰዱ ይገባሉ ካሏቸው እርምጃዎች አንደኛው የአስቸኳይ ጊዜ አዋጁን ማንሳት ሲሆን አዋጁ የማይነሳ ከሆነ የግብፅ አይነት ዕጣ ፋንታ ውስጥ እንገባለን ይላሉ።
ፖለቲካ እንደምታውቀው የኢኮኖሚ ቅርብ ወዳጅ ነው እና ፖለቲካ ኢኮኖሚን መደገፍ መቻል አለበት። So ከዚህ በኋላ 2ና 3 ሳምንት ይሄ አዋጅ የሚቆይ ከሆነ ግን የውጭ ምንዛሪያችን ድርቅ ይመታናል። ምናልባት ለውድቀቱ መንግስትም ኃላፊነት ሊወስድ የሚገባው ይመስለኛል። ምክንያቱም የአስቸኳይ ጊዜ አዋጅ በግብጽ እንየው። ግብጽ በእርግጥ ምክንያት አላት አስቸኳይ ጊዜ አዋጁን ያወጀችበት። ግን በዚህ አስቸኳይ ጊዜ አዋጅ ምክንያት በከፍተኛ ደረጃ ከቱሪዝም የምታገኘው ገቢ ቀንሶባት እንደውም ለበጀት ጉድለት ሁሉ እየዳረጋት በአሁኑ ሰዓት የቻይናን ኢንቨስትመንትና ብድር እየለመነች ትገኛለች። እና የእኛ ዕጣ እንደዚሁ ነው የሚሆነው። So በቶሎ ተብሎ ይሄ የአስቸኳይ ጊዜ አዋጁ መነሳት አለበት። ሲነሳ ምንድን ነው ጥርጣሬ ሊወገድ ይችላል። መተማመን ይኖራል። So መተማመን ሲኖር ሰዎች ገንዘባቸውን እንደ ልብ ለማውጣት invest ለማድረግ ይገፋፋሉ ማለት ነው።
ሌላው ባለሙያው አፋጣኝ ለውጥ ያስፈልገዋል ያሉት እቅድን ወደ ተግባር መለወጥ ነው። ለምሳሌም አገሪቱ ከየትም ከየትም ብላ ባገኘችው ገንዘብ እየገነባቻቸው ያሉ የስኳር ፋብሪካዎች ውድቀትን ያነሳሉ።
ለምሳሌ የእድገትና ትራንስፎርሜሽን እቅዱን ስናይ manufacturing industry ብለን እንላለን። ግን ስኳርን ለምሳሌ ብንወስድ key project ነው እና ስኳር አምርተን ለሀገር ውስጥ ገበያ ሸፍነን ወደ ውጭም ልከን የውጭ ምንዛሪ ለማግኘት መንግስት በከፍተኛ ደረጃ የውጭ ምንዛሪያችንን ሁሉ እስኪበላው ድረስ ተጠቅሟል። ግን አፈጻጸሙ አሁን እያየን ያለነው ነገር ነው። ይሄ የሚያሳይህ ምንድን ነው? ጉዳይን የመከወን ችሎታ ለምሳሌ የክህሎቱ የምርታማነቱ በሰው ደረጃ ነው የምልህ በጣም አነስተኛ ነው።
መንግስት ለግሉ ዘርፍ እስከ ነጻ የሚደርስ ድጋፍ በመስጠት ምጣኔ ሀብቱን እንዲደግፉ ማድረግ እንዲሁም በመንግስትና በግሉ ዘርፍ መካከል ያለውን መተማመን ከፍ ማድረግ፣ የአክሲዮን ማህበራትን ማብዛትና ማጠናከር የችግሩ ሌሎች መፍትሄዎች መሆናቸውን አቶ ሸዋፈራው ተናግረዋል። ለሰዎች ነጻነትን መስጠት ደግሞ ችላ ሊባል የማይገባ ነው ብለው ያሰምሩበታል።
ሰዎች በነጻነት ውል የመዋዋል፣ በነጻ ንብረት የማፍራት እና በነጻ የመወዳደር መብታቸው ሲከበርላቸው፣ ከቦታ ቦታ እየተንቀሳቀሱ ሀብት ለማፍራት ያለው እድል ሲመቻች ቢዝነስ ይሳለጣል፣ የኔ የሚል ሀገር ይፈጠራል። ስለዚህ የዴሞክራሲና የኢኮኖሚ ጋብቻ በፍጹም ሊዘነጋ የማይገባው ነውና ጠቅላይ ሚኒስትሩ ይህን የሚያስቡበት ይመስለኛል።
ጠቅላይ ሚኒስትር በሆኑ በጥቂት ጊዜ ውስጥ ከባለ ሀብቶች ጋር ተነጋግረው የነበሩት ዶክተር አብይ አህመድ የውጭ ምንዛሬ እጥረት ለ15ና 20 ዓመታት ችግር ሆኖ እንደሚቀጥል ተናግረው ዶላር የሚገኝበትም ጥቅም ላይ የሚውልበትም መንገድ ግን የተበላሸ በመሆኑ እርምጃ ይወሰድበታል ማለታቸው ይታወሳል።